السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁኝ። እናንተ እንዴት ናችሁ? ለቪዲዮ አዲስ የሆናችሁ like፣ subscribe፣ share ማድረጋችሁን አትርሱ። ዛሬ አንዲት ትንሽ ምክር ይዤላችሁ መጥቻለሁ ማለት ነው። የሆነ ቪዲዮ ቲክቶክ ላይ ሲዘዋወር አየሁትና ወደ እኔ share አረኩት፣ ቪዲዮ ልሰራበት ስለፈለኩ ማለት ነው። ግን ስገባ አጥፍተዋለች ልጅቷ ማለት ነው። ለምን እንዳጠፋ ያኔ በማጥፋቷ ደስ ብሎኛል። እሷም ትሁን ሌላ ሰው ማጥፊ ይበላት ደስ ብሎኛል። እንግዲህ comment ገብታችሁ ያነበባችሁ ካላችሁ comment ጻፉልኝ፣ ምን እንዳሏት commentator ኦች እጠብቃለሁ ማለት ነው። እንዲሁም እኔ ብቻዬን ሳልሆን ያየሁት ጓደኞቼ አብረውኝ ያሉት በደንብ አድርገው አንብበውት ምናምን ልሰራበት ተዘጋጅቼ ስመጣ አጥፍተዋል። ማጥፋቷ ደስ ብሎኛል ማለት ልብ ገዝታ ማጥፋቷ ደስ ብሎኛል። ይሄ ደራ ምናምን የሚያስይዝ ነገር አይደለም፣ ወይም የልህ አሰራር የለም፣ የልህ አሰራር ነው የሰራችሁ ማለት ነው። በመቀጠል ደግሞ አብሯት የሚኖር ሰው ተይ አይላትም ወይ? በቃ አብሯት የሚኖረው ሰው ለምን ያንን comment ወታ እንደሰራይ፣ ለምን ያንን ነገር ወታ እንዳወራይ ለምን ተይ አይሏትም? ባጭሩ ማለት ነው። እሷ ማናት ታላችሁኝ? ፋፊ ፋፊ ነው ቲክቶክ ስሟ። አዎ ፋፊ ታቋታላችሁ። በቅርብ ልጇን በሞት የተነጠቀች ልጅ ናት። አደጋ ደርሶባት የምትኖረውም ጅዳ ነው ማለት ነው። እና ይች ልጅ ማለት ነው፣ ይች ልጅ ታወቃችኋት። ይች ልጅ ከትንሽ ቆይታ በፊት ምንድን ነበር የሰራችው? ሰራተኛ የሚፈልግ፣ የሰዓትም የሚፈልግ ካለ፣ የወርም የሚፈልግ ካለ ሰራተኛ ብላ ቁጥሯ እንትን ብላ አስቀምጣ ነበረ። እና እንደዛ አይነት ጀግና ልልሽ አልችልም። ጀግንነት አይደለም። ሲቀጥል ደግሞ እዛ ሀገር ላይ ህጉን የሚያውቅ ሰው ካለ ታላወቅሽ ጠይቂ፣ ካወቅሽ ደግሞ አርፈሽ ተቀመጭ ማለት ነው። ምክር ነው የምመክርሽ እንጂ መብትሽ ነው፣ ታገኘዋለሽ ለወደፊት ማለት ነው። እንደዛ አይነት ቪዲዮ አይሰራም። ምንድን ነው ያሏት comment ላይ? ምንድን ነበር comment ያሏት? እኔ ብዙ comment አይንብብ ያለሁኝ። እስኪ ከትንሹ እስኪ አንዱን በይ ሀያት።
አንዳንዶቹ ሰላም ሰላም ብያለሁኝ የከሚላ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? Subscribe like አድርጓት። እኔ ራሱ ሳየው ደንግጬ ነበር። በነገራችን ላይ ግማሹ ዝም ብለሽ ልብስሽን ብትሰጪ ይሻልሻል ይለዋታል። ግማሾቹ ደግሞ እንኳን አይደለም አንቺ ኢቃማ ምናምን ያላቸው ታዋቂ የሆኑት እንኳ በኢቃማ የሚሰሩት እንዳንቺ እንደዚህ ወጥተው አልተናገሩም። እኔ
በአደባባይ፣ አዎ በአደባባይ ወጥተው አልተናገሩም ማለት
አልተናገሩም። በዛ ላይ ደግሞ አይኗን እንደዚህ እያደረገች ማለት ነው። ምን ማለት እንደው አልገባኝም። በነገራችን
ግልምጫ አይደረግም። እኛ ሁላችን ሰራተኛ ነን በእውነቱ ማለት ነው። ሰራተኛ ስለሆንን ያኔ ከፈለግሽ እኳ ከፈለግሽ ለማለት ማለት ነው ችግር የለውም ብትለኝ እኛ ስለምንፈልግ ስራ እንሄዳለን ማለት ነው። ስራ ካለ እህቶቼ ስራ አለ የምትፈልጉ ካለ በስልክ ደውልኝና ስራ አለ ብለሽ ብትናገር ችግር ሸቃ ስላልሽን ማለት ነው። በእውነት ተሰመን ሁላችን ማለት ነው። እና እንደዛ አይባልም። ስለለሽ ደግሞ በጣም ደስ ብሎኛል። ራስሽ ከሆንሽ ደስ ይላል። ያኔ ከተናገርሽው ትምህርት እየወሰድሽ
ምክር ሰምታ እርግጠኛ ነኝ commentator ኦች ነው እርግጠኛ ነኝ ደልሽ ብሎ ያንን እንትን ያስደልቷት ብዬ አስባለሁ አይደል? ደቂቃ ነው አሁን ላይ ነው። እኔ ወላሂ ማለት ያነበብነው ነበር ሁላችን comment እንዳለ በሙሉ ማለት ነው። ግን እሷ ይመስለኛል ያጠፋችው እሷ ናት። الله أعلم። ቲክቶክም ይሁን ማንም ይሁን ዞሮ ዞሮ ማጥፋትሽ ደስ ብሎኛል። ሲቀጥል ደግሞ አንድ ሰው አደጋ ሲመጣበት ሊያስተምር ሊፈትንሽ መሆኑን ይሄን አትርሺ። ከዛ ፈተና ሁሉ ወጥተሽ እዚህ ደርሰሻል እና እኔን ሰራተኛ የሚፈልግ ካለ ከቴም ከኢትዮጵያ ሁሉ ታስመጫለሽ። ማሻአላ ከሳውዲም ታስፈልጊያለሽ። ከፊልም መጀመሪያ አረበኛውን በደንብ ማንበብ አለብሽ፣ ማወቅ አለብሽ፣ መማር አለብሽ ያን ነገር ለመስራት ማለት ነው። ሲቀጥል ደግሞ እኛ አይፈቅድም ህጉ፣ በእንደዚህ አይነት ጉዳይ አይፈቅድም። ህጉን ታላወሽ ጠለቅ ብለሽ መማር መጠየቅ ትችያለሽ። ማለት ከአንቺ በላይ እውቀት ያላቸውን ሰዎች ስለ ሀገሪቷ ህግ መጠየቅ ትችያለሽ። እውነቴን ነው። ህጋዊ ሆኖ እንኳ ሰው ህጋዊ ሆኖ እንኳ እንደፈለገ አይሰራም እዚህ ሀገር ላይ ታውቂያለሽ። ራስሽ ልቦናሽ ያውቃል። ህጋዊ ሆኖ እዚህ ሀገር እንደፈለጉ የማይሰሩ አሉ፣ በቃ የሚፈሩ አሉ። እንዳንቺ እንኳ አደባባይ ወጥተው አልተናገሩም። ምክንያቱም ህጋዊ ወረቀት ይዘው ህጋዊ document ይዘው ሰራተኛና ማህበራዊ ጉዳይ ከኢትዮጵያ ወደዛ ሀገር ተፈራርመው እንኳን አንጥተው እዛ ሀገር መክተብ እንኳን እያላቸው በ social media እዚህ ቦታ አለ ሰራተኛ ኑ ውሰዱ ብለው እንኳን አላስተዋወቁም። እለ ቁጥራቸውን ደውለሽ ቢሯቸው ካልሄድሽ በስተቀር ማለት ነው። እና እኔ ወላሂ በጣም ነገር አንድ አረብ ደውሎ ነይ ሰራተኛ ፈልጋለሁ ብሎ ወስዶ ቢያግትሽ ምን ታያለሽ? ምን ትመልሻለሽ? ሲቀጥል አንቺን ላይ ወስዱ ይችላሉ። ሌላ ሰው ሰራተኛ ስጭን ብለውሽ ከወሰዱ በኋላ 4 ወር፣ 3 ወር፣ 5 ወር አሰርተው የሆነ ነገር ቢደርስባቸው ማን ነው ኃላፊነቱን የሚወስደው ነው? ወላሂ እኔ ያናደደኝ ሰራተኛ በማለቱ አይደለም፣ ሸቃላ በማለት ሳይሆን በቃ የሰዓትም የወርም ከኢትዮጵያም የሆነ ዝብርቅርቅርቅ ያረግሽው ነገር ማለት ነው። እናስመጣለን፣ እናስገባለን፣ የሰዓትም የወርም እናመጣለን። እንደውም comment ላይ ምንድን ነው ያሏት? Comment ላይ ማለት ነው አንቺ ደነዝ፣ አንቺ ምናምን በጣም ብዙ ሰርበዋታል። ብዙ ማለት ነው።
ፍቅረኛሽ እንዳደረግሽኝ እንደምጫዋለሁ። በእውነቴ ነው። እንደዛ ይደረግ።
ነፍስና ሰው እኩል ይሸጥ ገባል ብለዋታል።
አንድ ደግሞ ኢቃማ የሌለው ሰው እንደዚህ ብናገር ያኔ ሰራተኛው አሁን ስመጡ ስትሰዷቸው ማለት ነው።
እኛ በስራችን እንኮራለን ሀቢብቲ፣ ሰራተኛ ስለተባለ።
ሀያት አንዱ ሀያት አንዱ የገረመሽ comment ማለት ነው።
እኔ ግልጫለሁ እንዳንቺ ሁና ያኔ እንደዚህ መናገር አይቻልም። ሁላችን ሰራተኛ ስለሆነ ለገንዘብ የመጣን ሁላችን ሰራተኛ ነን እና ለዛ ነው እንጂ ሰራተኛ መሆናችን እናውቃለን ማለት ነው። ለስራ ነው የመጣ ነው፣ ለገንዘብ ማለት ነው።
አዎ ሀያት ከሁሉ comment አንድ ያሳቀሽ ምንድን ነው? ከዛ comment ንገሪኝ። ሰውና ልብስ አንድ ነው። ሰው በአሁኑ ሰዓት ሰውና ልብስ እኮ አንድ ሆኗል ነው ብላ የኮመተችው አንዷ ኮማቻችን ማለት ነው።
እውነት ነው።
ሰውና ልብስ እኩል አይደለም። ሰውና ልብስ ማለት
ለአንድ ነገር ማለት ነው። ገንዘብ ከሆነ ካከበርሽው ይከብራል። ሰው ደግሞ ራስሽ ካከበርሽ ሰው ያከብርሻል። ራስሽ ካረከሽ ሰው ያረክስሻል አይደል? እንደሱ ነው፣ እንዳታያዛዝን ነው ማለት ነው።
አዎ እና ስለዚህ አንቺ ማለት እኛ ለራስሽ ነው የሚመጣብን ነገር የለም። ግን በአንቺ ስንት ሰው ስራ ያጣል። በአንቺ ስንት ሰው እኛ ኢትዮጵያዊ እንደውም ምንድነው እንደውም ዘንቦብሽ እንደውም ጤዛነሽ ነው የሚባለው። እንደውም እንደዛ አይነት ስም ወጥቶልን እንደውም አይወዱንም ማለት ነው። ያን ይቅርታ ተረቱን ተሳስቼ ሊሆን ይችላል። እንደፈለጋችሁ ውሰዱት። ማን ምንድን ነው ያለውማ የሆነ እንትና ማነው ስሙ ደነዝ ነው የሆነ ስድብ ተሳድቧል።
አንቺ ደነዝ ዝም ብለሽ
አንቺ ደነዝ ነው፣ አንቺ ደነዝ ልብስሽን አትሸጭም ወይ? አንቺ ደነዝ ምናምን ኢቃማ ያለው እንዳንቺም አይሆንም እንዴት እንደዚህ ምናምን ብለው ዙሮ ቪዲዮውን አስጠፍተዋታል። ራሷ ከፈለገች እዚህ comment የሄዳችሁ እሷ ስር ሄዳችሁ comment ያነበባችሁ እስኪ አዎ ትክክል ነሽ አንብበናል ብላችሁ እስኪ በአላህ አስተያየት አስቀምጡልን።
እኛ ለመሳደብ ደግሞ
እኛ አይ እኛ አንብበነዋል በስነ ስርዓት።
ለትምህርት ነው እንጂ ሌላ እንደ ጊዜ ሌላ ጊዜ እንዳትሰራ ነው እንጂ አሁን እኛ ልንሰድባት ገብተን አይደለም። በሰላም መንገድ ያኔ መንገድ ማለት ነው። ሌላ ነገር ያኔ
ችግር የለውም። ይሄ እኮ ምክር ነው። እኛ ቪዲዮ ልናሰማ ለተመልካች እኔ ተመልካቾቼ ቪዲዮ ላወጣው ነበር ማለት ወደ እናንተ ላሰማችሁ ነበረ ያሰብኩት ማለት ነው።
በሌላ ነገር እንዳትወስዱ ማለት ነው።
እና ልክ እንዳየኋት ወደ ሌላ ሀወልኩትና ያኔ ላሰማችሁ ነበረ። ስገባ ጠፍቷል ማለት ነው። ማጥፋቷ ደግፌዋለሁ። ጎበዝ ናት ካሁኑ እንትን ማለት ግን ያ ነገር ህጋዊ ነው ወይ? እስኪ comment ላይ አስተያየታችሁን ንገሩኝ ማለት ነው። እና እከካም ብሏል ዘመነ። እኛ ስራ እንስራበት፣ ስራችን እንስራ። ስንት አለ በተለይ ጅዳ ማለት ነው። ወላሂ በተለይ ጅዳ ላይ ደግሞ አሁን እንደውም ተፍትሽ ተጀምሯል እየተባለ ነው። ያኔ በሁሉም ሰዓት ስራ በጠፋ ሰዓት አንቺ ወጥተሽ እኛ እናስመጣለን እኛ ምናምን እንዳንቺ አይነት ህጋዊ መስኡል ወስዶ እንኳን ያም የሚያመጡ ሰዎች ከኢትዮጵያ ባህር አቋርጠው እዛ ሀገር እንኳን የሚያመጡ ሰዎች በህጋዊ መንገድ እንኳን ስራ የለም። ስለዚህ በህጋዊ መንገድ እንኳን እያመጡ እየሰሩ እንዳንቺ አደባባይ ወጥተው ቢሮአችን እዚህ ቦታ ነው እንገኛለን፣ ኑ ሰራተኛ ውሰዱ እንኳን አይሉ። ገብቶሻል አይደል? እንደዛ አይሉ ማለት ነው። ምክንያቱም ስራ ስራ ነው፣ ስራ ክብር ነው። አንቺ ከአንቺ ጋር የሚሄድ ስራ መስራት አለብሽ። ከአንቺ ጋር የሚመጣ አንቺ ምሳሌ አሁን እኛ ሁላችንም የቤት ሰራተኛ ነን አይደል? የቤት ስራሽን መስራት አለብሽ። እንኳን አይደለም እና ይሄ ልብስ በዚህ በአደባባይ ላይ እንደዚህ ብል አለ ምናምን ይሄ በህግም የተከለከለ ነው፣ ቤት ለቤት መሸጥ። ግን እኛ እንጀራችን ስለሆነ ርዝቃችን ስለሆነ ሰርቶ የማይበላ ምሳሌ መም ያለባቸው እሱን ሰርተው ሊጠቀሙ ይችላሉ። ምሳሌ ነው የምነግርሽ። ቤት ለቤትም እንደዛ decor ሰርቶ ምን ሰርቶ ያ በህጉ ክልክል ነው በዛ ሀገር ማለት ነው። ካልን በህጉ ከሄድን ነው። ግን ያ መስራት ይቻላል፣ ችግር የለውም። አንቺ ከራስሽ ጋር መሄድ መሆን አለበት እንጂ ያለ አቅምሽ መጥተሽ እዚህ ጋር ምልጉጥጉጥ ስላልሽ ሰራተኛ ምናምን ሰው ልታናድጅም ከሆነ ሰየው፣ የምታናድጂውን በውስጥ እዛው መጨረስ ትችያለሽ።
ግን ሰራተኛ እናመጣለን ከኢትዮጵያ ስንቱን ነው ያለችው። ከኢትዮጵያ ከዛ ሀገር የሰዓት የወር የሚባል ነገር የለም። እና የሰዓትም ይሁን የምንም እንዳት የሆነ ሰው ነይ ስሪ ብሎ ወስዶ እንትን ቢልሽ ለእኛ ለ social media ተጠቃሚው ለህዝቡ ለኢትዮጵያዊነት አዊ ነው እዳምኮኙ። ገብቶሻል አይደል? ታውቂያለሽ ጓደኛሽን ሸዋየን እንዴት እንዳደረጓት ከዚህ ቀደም የሰዓት ስራ ብለው ወስደው እንዴት አድርገዋት እንዴት ትምህርት ከሷ ውሰጂ። ሲቀጥል በአደባባይ ቁጥርሽን አስቀምጠሽ ሰራተኛ ብለሻል የት አለ ቢሉሽ ምን ልትይ ነው? እና እንደኔ እንዳይለመድሽ ሁለተኛ እንደዚህ አይነት ስራ።
እኛ አስተያየት ነው የሰጠነው።
እኛ አስተያየት ነው፣ ስድብ አይደለም። ማለት ስድብ አንፈልግም።
የሰጠነው አስተያየታችሁ እናንተ ደግሞ በ comment ስጡ ማለት ነው።
እቺ ደግሞ አማርኛ ተበድራ ነው መሰለኝ የምታወራው። በቃ እኔ በቋንቋ ሻውሪ በትግረኛ ስራት ላ በአማርኛ ነው የማወራው እሰባብረዋለሁ ብላ እንደምታዋት ናት። እና ለማንኛውም የዛሬው ቪዲዮ ይሄን ይመስላል። ቀጣይ አስተያየታችሁን
በ comment
ምክራችንን ከወደዳችሁት comment አስቀምጡልን። ኢንሻአላህ በሌላ ቪዲዮ እንመጣለን አይደል ሀያት? እስኪ የምትይው ካለሽ በይ።
ምን የለም ግን ለእንትን ለምንድን ነው ለ subscribe ብላችሁ ይሄን ያክል አትውረዱ።
አዎ፣ አትርከሳችሁ። እኛ ቃሊ ነን። Okay፣ ያን አትርኮሱ ማለት ነው። ራሳችን ከረከስን ራሳችን ነው። ቃሊ ከሆነ ራሳችን
እኔ የምስቀው በሷ ነው። እኔ በሌላ አይደለም፣ በሷ አነጋገር ነው የምስቀው። እሷ የምትለው እኛ እርካሽ አይደለንም፣ እኛ ውድ ነን፣ diamond ነን፣ ከምንም በላይ ከሰራን ነገ ጧት እናገኛለን። ስለዚህ ደግሞ ገና ለገና ለ subscribe ወይም ደግሞ ለ follow ብላችሁ ያልሆነ ነገር ወላሂ አትናገሩ። ማለት ሁሉም በጊዜው ይሆናል። ከሰራችሁ ይመጣል ማንኛውም ነገር ማለት ነው። እኔ አሁን እሷ በጣም ነው ያሳዘነችኝ ወላሂ። እኔ ከዛ በኋላ በቃ አይታችኋል እንግዲህ ባሏ ጋራ ልጇ ጋር አለሁ አለሁ ስትል እንደዚህ አይነት አደጋ ተፈጠረባት። ከስንት ውጣ ውረድ በኋላ ስንት ቲክቶክም በቃ አለ አይደለ social media የሚጠቀሙም ደጋግ ኢትዮጵያውያን ረድተዋት እዚህ ቦታ መታለች። እዚህ ቦታ ከመጣች ደግሞ እንደውም በቃ ለእኛ የሚያስተምር ነገር፣ ለሌላው ለህዝቡ የሚያስተምር ነገር፣ ከዛ ከወጣሽበት አደጋ ወጥተሽ እዚህ ላደረሰሽ ለፈጣሪሽ እያመሰገንሽ ለእኛ ምክር መስጠት አለብሽ እንጂ እኔ ሰራተኛ ሸቃላ እፈልጋለሁ ልትብቆ ነው ያለችው። ከማን ልትብቆ ምናምን እንዴ ለምን ትሸጫለሽ?
እየሸጠች ነው፣ በእውነት ነው እየሸጠች ነው። እንደዚህ ከሆነ ራሳችንን የምንከባበረውና መክበር ቆንጆ ነው። እንከባበር። እኛ ደግሞ ለአስተያየት ነው የሰጣነው። አስተያየታችሁ ደግሞ በ comment ጻፉልን።
አዎ ጻፉልን ኢንሻአላህ። ለማንኛውም የዛሬው ቪዲዮ ይሄን ይመስላል። ጓደኞችም አንዲት አለ ከካሜራ ጀርባ መውጣት የማትፈልግ እሷም ሰጥተውበታል። በጣም ነው የማመሰግነው። ግን ሁላችንም ወላሂ አንብበነው ወጥተን ለመናገርና comment ቷን ልናሳያችሁ ቪዲዮዋን ልናሰማችሁ ነበረ፣ ግን አጥፍተዋለይ። ያያችሁም ካላችሁ ሂዳችሁ comment ላይ ጻፉላት። የጻፋችሁም አላችሁ። አብዛኛው ሰር አንድ ደህና comment አላየንም። በጣም ነው የሰደቧት አይደል? በጣም ማለት ነው ወላሂ ስድብ ነው ያደረጓት።
ግን አንድ ነገር ቆንጆ ነው አስተያየት መስጠት በ comment የእኛ ሰው ጎበዝ ናቸውና።
አዎ ምክንያቱም ትማሪበታለሽ። Comment ኡ አስተምሯታል ብዬ አምናለሁ። ሁሉም ሰው ስለሰደባት ነው ያንን comment ዘላ ሄዳ ያጠፋችሁ አይደለም።
አዎ።
ስለዚህ ለመቼሽም እንዳይለመድሽ እንደዚህ አይነት ነገር በተለይ ከዛ ሀገር ጋር እንኳን አንቺን አይደለም ስንቶቹን እየያዙ እንዳስገቡ ስንቶቹን ህጋዊ ሆነው በሆነ ነገር በዚች ትንሽ ነገር የሚያስገባሉ እና እያየሻቸውን social media እነማን እነማን እንደሄዱ ታውቂያቸዋለሽ። ስለዚህ የዚህ ሀገር ቀልድ የለም እንደ ኢትዮጵያ እንዳይመስልሽ ማለት ነው። ህጋቸውን እንኳን አንቺ አይደለሽም የዚህ ሀገር ዜጋ ሆነው ህጊቱን ሀገሪቱን ያከብራሉ ማለት ነው። በህጉ መሰረት እኛም እንደ አቅማችን እንደ እንትናችን መሄድ አለብን ብዬ አስባለሁ ማለት ነው። የዛሬው ቪዲዮ በዚህ ይበቃል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።